ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሼኽ እንዴት ነዎት? አላህ ይጠብቀዎት። ጥያቄ ጠይቄ ነበር ዋትሳፕ ወደ 2 ወር የሆነው ነው እየተከታተልኩ ነበር። በቴሌግራም አልቀረበልኝም። ያው busy ም ከመሆኑ ቁጥርም ከመብዛቱ አንጻር ነው። ኢንሻአላህ ጥያቄውን በድጋሚ በዚህ አቀርባለሁ። ጥያቄው ምንድነው? አንዲት እህቴ ነበረች፣ ያው የምትኖረው ውጭ ኢትዮጵያ ኒካህ ታደርጋለች። ያው ልጁ ኢትዮጵያ ነው፣ እሷ ውጭ ነች። እና አሁን የአላህ ፍቃድ ከሆነ ከአመት ከወራት በኋላ ወደ ሀገሯ ለመግባት አስባለች። እና ባለቤቷ ያው ኒካህ አስረዋል፣ ባለቤቷ ሆኗል ማለት ነው። እና እሱ እኔ ነኝ የምቀበልሽ እያለ ነው። ከባህል አንጻር ደግሞ ቤተሰብ ይሄን ነገር አይቀበልም፣ ደስ አይላቸውም፣ ፈቃደኛም አይሆኑበትም። እና አሁን እሷ ባለቤቷን አይ ቤተሰብ ይቀበለኝ ብትለው አላህ ይቆጣባታል። ምንድነው ማድረግ ያለባት? ያው ካለ ትዕዛዝ ሰው ያለንን ቢለን መጀመሪያ ማስቀደም ያለብን አላህ ያዘዘንን ስለሆነ ልጅቷ ምንድነው ማድረግ ያለባት?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ሴት ልጅ ከአባቷ ከቤተሰቦቿ ትዕዛዝ መውጣት የሌለባት ወደ ባል ከመሄዷ በፊት ነው። ወደ ባል ከተሰጠች በኋላ፣ ኒካህ ከታሰረች በኋላ ከሁሉም ሐቅ የነሱ ነው የሚቀድመው፣ የባል ነው የሚቀድመው። ስለዚህ ባሎች በተለይ ይሄ አግኝቷት አያውቅም፣ ገና ኒካህ ታስሮ እየጠበቃት ነው የነበረው። ቤተሰብ ከዚህ በኋላ ተቀብለን እኛ እንደገና አርገን አስርገን ነው የምንሰጥህ ምናምን፣ ይሄ ዝም ብሎ የሞኝነት እንትን ነው። ሰርጋቸውን ማንም አይከለክላቸውም። እሱ አዲስ አበባ ይቀበላት፣ አዲስ አበባ ከሆኑ ሀገራቸው እሱ ሆቴል ያስቀምጣት ወይም ያላ ቤቱ ያስገባት ከፈለገ እሱ ጋር ልትቆይ ትችላለች። እነሱ ሙናሰባ ዝግጅት አድርገን ሰው ማብላት አለብን፣ ደስደሱን ማስረግ አለብን ካሉ ያድርጉ። ቢፈልጉ መልስ ብለው ምን ብለው ሰይመው ያርጉላት እንጂ እሷ ይህን ያህል ሲጠብቅ የነበረ ባል እያለ ቤተሰብ ጋር ሄዶ መግባት አግባብ አይደለም። አቀባበሉ ቤት እነሱ ቤት ሊወስዷቸው ይችላሉ። የኋላ ኋላ ቀን ከገባች ማታ ከገባች እነሱ ጋር ቆይተው ቤተሰብ ጋር ቆይተው እሱ ለአዳር እሱ ጋር ልትደርስ ትችላለች። ይሄ ነው መደረግ ያለበት። እኔ እንዲያውም ገጠር ላይ ከሆኑ በተለይ አገር ቤት ከሆኑ ሌላ ወረዳ ከተማ ከክፍለ ከተማ ከሆኑ በተለይ እሱ ጋር ትሄድ፣ ከዚያ በኋላ ከ2 ቀን ከ3 ቀን በኋላ ወደ ቤተሰብ ትሄድ። ባረከላሁ ፊክ።